سنقرئك فلا تنسى إلا ما شاء.
1440ኛው የኢድ አልፈጥር በዓል በአዲስ አበባ ስቴዲየም ሲከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ኡመር እድሪስ በኢድ ቀን በእስልምና እምነት ተከታዮች ዘንድ መፈጸም ያለባቸውን ሃይማኖታዊ መሰረቶች በመፈጸም በዓሉን ማክበር ይገባል ብለዋል።
ነቢያችን ዓለይሂ ሰላቱ ወሰላም መዲና በገቡ ጊዜ ይሄ ዱንያዊ የሆነ ጉዳይ ብቻ ጥሩ አይደለም፣ ኡኽረዊ ላድርግላችሁ፣ አኺራ ጋር የተያዘ ላድርግላችሁ። አላህ ዒደል ፊጥርንና ዒደል አድሃን በሁለቱ ቀን ለውጦላችኋል። እነይህን ሁለት ቀኖች አክብሩ ብለው ነቢያችን ዓለይሂ ሰላቱ ወሰላም ትእዛዛቸውን አስተላልፈዋል። እያከበርን ነው። ይህ ዓለም እስታለ ድረስ ይከበራል። ፈሊላሂ ልሐምድ። ሌላው ተይ በመለጠቅ በዛሬው ቀን ሊሰሩ አስፈላጊ የሆኑ ነገሮች 13 ተግባሮች አሉ። ከፊላቸው ተጧት ይዞ አሁን ድረስ ተከናውነዋል። ከፊላቸው ደግሞ ካሁን ጀምሮ እናከናውናቸዋለን።
የዘንድሮ የኢድ አልፈጥር በዓል በሙስሊሞች ዘንድ አንድነት የጎላበት ነው። በመሆኑም ይህንን አስቀጥለን መጓዝ ይኖርብናል ብለዋል ተቀዳሚ ሙፍቲ ኡመር እድሪስ።
ዘንድሮ ዒድ የሙስሊሙ አንድነት የተከናወነበት፣ የሙስሊሙ ሰላም የተረጋገጠበት፣ አገራዊ ሰላም የተረጋገጠበት ስለሆነ በይህ ልንደሳ ልንረካ ይገባናል።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ አብዱልአዚዝ በድሩ ህዝበ ሙስሊሙ ይህንን በዓል ሲያከብር የተቸገሩ ወገኖችን መርዳት ይገባል ብለዋል።
ይህንም በዓል እኛ ስናከብር የተፈናቀሉ ወገኖቻችንን በማቋቋምና የተቸገሩ ወገኖቻችንን በመርዳት፣ በመጠየቅ እንዲሁም አጠቃላይ ሸሪዓው ባዘዘልን መሰረት ነው። ዘንድሮውን የኢድ አልፈጥር በዓል ልዩ የሚያደርጉ በርካታ ለመዘርዘር የሚከብዱ ብዙ የተለዩ መልካም ክስተቶች የተፈጠሩበት፣ በሀገራችን ደረጃ ሀገራዊ ለውጥ የመጣበት፣ በተለይም እንደ ሙስሊም በእስላማዊ ተቋሞቻችን ውስጥ የተቋማዊ ለውጥ ሂደት ውስጥ ያለንበትና ህዝበ ሙስሊሙ ለዘመናት ሲመኛቸውና ሲናፍቃቸው የነበሩ፣ ሲጠይቃቸው የነበሩ ጥያቄዎች የተመለሱበት፣ ህዝበ ሙስሊሙ ወደ አንድነትና ወደ እርቅ የመጣበት በመሆኑና መንግስታችን ስለ አንድነት በመንግስታችን በኩል ጎልቶ የተመከረበት እንዲሁም ለዜጎች ክብር የተሰጠበት ወቅት በመሆኑ በዓሉን ልዩ ያደርገዋል።
የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በበዓሉ ላይ በመገኘት የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በዓሉ የሰላምና የመከባበር ሆኖ ይቀጥላል ብለዋል። የኢድ አልፈጥር በዓልን አስመልክቶ መስጊዶችን በማጽዳት ለተባበሩ ነዋሪዎችም ምስጋና አቅርበዋል። ምክትል ከንቲባው
1440ኛው የኢድ በዓል የአንድነት፣ የሰላም፣ የመተባበር፣ የአንድነት፣ የልማት ጉዞ ነበሩ፣ ዛሬም ናቸው፣ ነገም ከዚህ በተሻለ መልኩ ይቀጥላሉ የሚል እምነት አለኝ።
1440ኛውን የኢድ አልፈጥር በዓል በርካታ ቁጥር ያለው ህዝበ ሙስሊም በአዲስ አበባ ስቴዲየም በመገኘት በጋራ አክብሯል።